አሰላሙ አሌይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? ሰላም ነው ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንደምታዩን ከማን ጋር እንዳለሁኝ ማለት ነው። በእይታም ታቋታላችሁ ከድንብላል ቲዩብ ጋር ነው ያለነው እና ውዶቼ ዛሬ በቤቴ መጥታለች። በቤቴ እንደመምጣቷም በጥያቄ ላፋጥጣት ነው። ሁላችሁም የቻናላችን ተከታዮች share፣ like እያደረጋችሁ አበረታቱን። ድንብላልም ያው ታውቃላችሁ አዲስ ወደ ሀገር እንደገባች ማለት ነው። በመጀመሪያ ሰላም ትበላችሁና ብዙም ጠይቃት ጥያቄዎች አሉ፣ ለእናንተም ትምህርት ይሆናሉ፣ ለእሷም ደግሞ እስኪ ምን እንደምትለኝ በነገራችን ላይ ምን እንደምጠይቃትም አታውቅም፣ ጥያቄው ምን እንደሆነም አታውቅም። መጀመሪያ ሰላም ትበላችሁና ወደ ጥያቄዎች እገባለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የድንብላል እና የፋቲ ኮምቦልቻ ዩቲዩብ ተከታይ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? እኛ ሰላም ነን አልሐምዱሊላህ። ዛሬ ፋጡሚ ጋር እንግዳ ሁኛለሁኝ። ድንገት ነው ዱብ ያልኩት። ሚጢጢዋን አፍቃኝ ነው የመጣሁት። እሷ ደግሞ በጥያቄ አፋጥጨሽ ሙቼ ብላኛለች እና ምን እንደምጠይቀኝ አላውቅም፣ እናያለን።
አዎ በነገራችን ላይ የመጣችው ትንሿ ናፍቃኛለች ብላ ነው የመጣችው ማለት ነው። እንደምታዩት በቢጃማ ይዛለች መንቦሻቦሽ እና ያው ካሜራ አትገባም ብዬ አላለበስኳትም፣ በቢጃማ ነው ያለችው ማለት ነው። ከዛ እሷ ላይ ነው የመጣሁት ምናምን ስትለኝ እኔ ደግሞ የሆነ ቪዲዮ እስኪ እንስራ ጥያቄም ልጠይቃት ምናምን ብዬ አስቤ ነው የመጣሁት። ውዶችዬ ወደ ጥያቄ ይገባለሁኝ። ድንብላል እኔ ብዙ ሰው አሁን አግብታለች ምናምን እያሉ እሰማለሁኝ እና ለምን ሳትነግሪኝ እውነትም ከሆነ ማለት ነው ውሸትም ከሆነ ደግሞ ለምን አላገባሽም? በዚህ ዙሪያ ነው። በነገራችን ላይ ትዳር ለሁላችንም እንትን የሚል ወሳኝ ነገር ነው፣ ለሴትም ለወንድም ይሁን። ስለዚህ በዛ ዙሪያ ላይ ቢያንስ ድንብላል የሀገሬ ልጅ ናት ታውቃላችሁ። ብዙ ጊዜ ቪዲዮም ሰርተን ነበር አንዴ ነው ሁለት ጊዜ። ያም እንዳለ ሆኖ አሁን እኛ ወልደናል፣ እኩዮችሽ አንዳንዶቹ ናቸው ወልደናል ማለት ነው። ስለዚህ ያንንም ጭምር አስመልክቶ ለምን አንቺ አላገባሽም እስከዛሬ፣ እንዲሁም ደግሞ አግብታለች የሚባል ጭምጫሚ ሰምቻለሁኝ። ያንንስ እንዴት እኛ ተደብቆ ነው ያገባሽው? ይሄን መልስ አብራርተሽ ትሰጭናለሽ።
አግብቻለሁ ወይ ታብጃለሽ?
አብዳለሁ፣ ያ አይቀርም። እኔ ካሳልሰው አብዳለሁ።
አላገባሁም። አግብታለች የሚሉኝ ራሳቸው የዳሩኝ ናቸው። ያኔ ወሬውንም ምር የሚያደርጉታልና አግብቼ አላገባሁም። የሆነ ወሬ ነበረ፣ ከዛ ላይ ተነስተው ነው አግብታለች፣ እንደውም ባልሽ ደህና ነው ወይ ይባላል። አሁን በየመንገዱ ላይ ሲገኝ የሆነ ሰው ከመጣሁኝ ለመጀመሪያ ጊዜ ሳገኘው ባልሽስ የሚሉኝ አሉና እኔንም surprise ያደርጉኛል።
እኮ እንደዛ
የሆነ ድንግጥ እላለሁ እንደዛ ሲሉኝ ማለት ነው። አዎ ምክንያቱም እኔ አላገባሁም መቼ ድሮኝ ነው እያልኩኝ እና አላገባሁምም። ለምን አላገባሽም ለሚለው ደግሞ እንግዲህ ሰውየው አልመጣም ነው ናቸው። ሰውየው አልመጣም ሳይሆን እኔ የትዳር እንትኑ የለኝም፣ አላገባም ብዬ ነው የማስበው። በራሴ ነው መኖር የምፈልገው። የወደፊትን አላህ ያውቃል። የአሁን እቅዴ ግን ወደ ትዳር አይደለም ወደ ስራ ነው። ስመጣም ከዛ target ኤም በፊትም ፋጡሚ ጋር ተገናኝተን ብያችኋለሁ። ለእናንተ እንደውም ምክር እንትን እያልኳችሁ ነበረ። ስትመጡ በአብዛኛዎቻችን የምንበላው ትዳርና ትዳርን target አድርገን የምንመጣ ብዙ ልጆች አለን። እኔ ትዳር ሀሳቡም እቅዱም የለኝም አሁን ላይ። የወደፊቱን አላህ ያውቃል፣ አላህ ነው አዋቂው። ለአሁን ግን ትዳርም የለኝም፣ አላገባምም፣ የትዳር ፍላጎት የለኝም አሁን ላይ የስራ እንጂ ማለት ነው። ስራ ያገኘሁትን ሰርቼ ኢንሻአላህ አላህ ይወፍቀኝ። ወደ ስራ ነው ትኩረቴ። ራሴን አቋቁሜ ወደፊት የሚፈጠረውን አላውቅም። እስከዛ ድረስ ግን አሁን ላይ አላገባም፣ የትዳር እቅዱም የለኝም ማለት ነው። አነ ውጤጤ ነው።
በነገራችን ላይ ውዶች ቆይ ድንብዬ ማለት ነው ጥያቄ ያለኝ እዚህ ጋር እኔ አላገባም የሚለው ነገር ግን ማለት ነው ጥያቄ ነው የሆነብኝ። ለምን ማለት የሰው ልጅ እኮ ስራንም እንትን እያልሽ እኮ ችግር የለውም ማለት ስራሽንም እየሰራሽ እኮ ትዳርም ጥሩ ትዳር ካገኘሽ ይዘሽም ብትሰሪያለሽ እኮ ስራን አያግድም ትዳር ማለት ነው። በእርግጥ ራስሽን እስከምታቋቁሚ ድረስ የሚል እንትን ኑሮሽ ሊሆን ይችላል። ግን ቢሆንም ራስሽን የምታቋቁሚ ትዳር ላይ ሆነሽ ሊሆን ስለሚችል ችግር የለውም እና ይሄንን እኔ አልቀበለውም። ምክንያቱም አብዛኛው ሰው ከዛ ሲመጡ ትዳርን በጣም የሚፈሩ ሰዎች አሉ። አሁን አንቺም ያችን ነገር ትንሽ የፈራሽው በሌላ በብዙ ልጆች የምታየው ነገር እኔም ጋር ቢያንስ ራሴን እንትን ሳልል ምናምን የሚል ነገር ኑሮሽ ሊሆን ይችላል። ግን አላህ ሱብሃነሁ ወተዓላ ላንቺ ይሄ አንድ ነገር ይሆናል ያለው ላንቺ ነሲብ ያለው ትዳርም ላይ ይሁን የስራም ይሁን የምንም ይሁን ላንቺ አላህ ይሆናል ያለውን ወደ ኋላ አይልሽም ብትቀጥይበት ማለት ነው። እኔ ትዳርን ጊዜ አትስጪው ነው የምለው። ከመጣ ጥሩ ትዳር ከመጣ ነይ ነይ
ነይ
ጥሩ ትዳር ከመጣ ወደ ኋላ የምትይበት አንድም ነገር የለም። ነይማ።
ትንሿ ሰላም
እኔ ማለት ከስራም ከምንም አኳያ እንዳልሽው በሌሎች ላይ በማየው በጣም ነው የምፈራው። በቃ በሌሎች ጓደኞች ላይ የማየው ነገር እኔም ላይ ጫና ፈጥሮብኛል። አንድ በይ፣ ሁለተኛ ደግሞ በዚህ ዘመን በቃ እንደምናየው በየቲክቶክ የምናየው ሴት ልጅ ስታለቅስ እንጂ ስትደሰት አይተን አናውቅም። የውሻሸት እንኳን ተደሰትኩ አሉ ብላ ለቃ ነገ ጠዋት መልሳ የሆነ ብቻ እንደዛ ነው ያለው ነገርና እኔ ደግሞ አሁን ላይ ከጤናዬም ጋር ከምንም ጋር ጤናዬን መመለስ አለብኝ፣ ራሴንም ማስተካከል አለብኝና የአረብ ሀገር ሴቶች የሚባለው ላይ ጫና ስላለው ትዳሩ ምንም ለጊዜው በቃ እንትን የውሻሸት በቃ ከእናንተ የሚፈልጉት ነገር ሌላ ሆኖ የውሻሸት ስለሆነ ሰው የሚጠጋችሁ ያንን ለመራቅ ስል ሙሉ ለሙሉ ይሄን ሀሳብ ከአእምሮ ውስጥ አጥፍቼዋለሁኝ። አንድ ሁለተኛ ደግሞ በዚህ ዘመን ሴት ልጅ እየተበደለች ያለበት ዘመን ነው ብዬ ነው የማስበው። በተለይ በትዳር በኩል ማለት ነው። በሌላ በኩል ተውት፣ በትዳር በኩል በአብዛኛው ከ180% ሴት ልጅ እየተበደለች ነው በትዳር በኩል። እና እኔ ደግሞ ያ በደል እንኳን ቢደርስብኝ ወደፊት ራሴን ካላህም ጋር ራሴን መቋቋም የምችልበት አቅም እንዲኖረኝ በስራም በኩል ማለት ነው ራሴን የማቆምበት በሁለት እግሬ ልቆም የምችልበት ስራ እስከሚኖረኝ ድረስ ወደዛ አልዞርም ብዬ ነው የማስበው። በእርግጥ እሱ የሰውን ልጅ እንትን አላህ ነው አዋቂውና እኔ ወደ ትዳር ደርሻለሁ፣ ትዳር አልይዝም አሁን ላይ የትዳር አላማው እቅዱም የለኝም እላለሁ እንጂ እሱ አላህ የፈቀደው አላህ የከተበልኝ ነው የሚሆነው ወደፊትም ቢሆን ማለት ነው። ግን አሁን ላይ አሁን እንደመምጣቴ ስመጣም ስራና ስራ ነው እቅዴ። አሁንም ቢሆን ወደ ስራ ነው እንጂ ወደ ትዳር እቅዱ የለኝም፣ አልገባም። አሁን ላይ ማልገባበትን ምክንያት በሌሎች እያየሁት ያለ ነገር ስላለ እዛ ላይ ላለመውደቅና ራሴን እንትን ላለማለት ነው። በእርግጥ ሁሉም ሰው አላህ የከተበለትን ነው የሚኖረው። ትቀምሻለሽ ያለኝ ነገር ካለም አይቀርም። ለጊዜው ግን ትዳር ወደ ጎን ይቆየኝ፣ ወደ ስራ።
እኔ ግን ድንብዬ እዚህ ጋ ለመሰለሽ የአብዛኛዎቹ ታይማ የአብዛኛዎቹ ሰው እንትን ነውና ትዳርን ስትገቢ የራስሽ መንገድ አለ የምትገቢበት። አንደኛ ምን አለ መሰለሽ ያ ሰው አንቺን የማስተዳደር አቅም ካለው ከአንቺ የያዝሽውን 10 5 እያለ የሚጨርስ ካልሆነ ለምሳሌ አሁን አንቺ ሰራበታለሁ ያልሽበትን ትዳርም ውስጥ ሆነሽ መስራት ትችያለሽ፣ ወይም አረጋለሁ ያልሽውን ስራ ማድረግ ትችያለሽ። ያ ግን የሚሆነው ያ የምታገቢው ሰው ከአንቺ ምንም የማይፈልግ ከሆነ መጀመሪያ የምንወርቅበትን ቦታ እንትን በእርግጥ የሰው ልጅ እንትን አይደለም ተቀምሶ አይደለም የምታውቁት ጨዋ አይደለም እና ግን ቢሆንም ደግሞ ጥሩ ቢያንስ በእይታ የሰው ልጅ ይሆናል ብለሽ ቢያንስ እንኳን ካለው አንጻር ከዛ ከእንትና ይሄ ይሻላል ጥሩ ትዳር ከመጣ ብለሽ የምትይውን ነገር አብዛኛው ሰው በሌላ ትዳር ላይ የምታዩ አብዛኛው ሰው ገንዘባቸውን አሁን ከዛ ሲመጣ ይሆናል ብለው ይገቡበትና ያንን ገንዘብ ይሰጣሉ። ከዛ በኋላ በተጣሉ ሰዓት ላይ ያቺ ሴት ትወርቃለች። በእርግጥ ብዙ እህቶቻችን ህይወት እንደዛ ነው። ግን ሰርቶ ከመጡ በተለይ ሳንቲም ይዘው የመጡ ልጆች ከሆኑ ራሱ ያ የሚያገባቸው ሰው ራሱን ችሎ የሚያስተዳድራቸው የእነሱን 15 እያለ የማይጨርስ ከሆነ እሷ ስራም ካላት በራሷ ሰርታ እንድትንቀሳቀስ እሱ ደግሞ ጠንካራ ሆኖ የስራ እንትን ካለው እንደዚህ አይነት ትዳር ከመጣ ማግባት አለባቸው። ጊዜ እንዲሰጡ አልፈልግም።
እኔ እኮ ለሰው እኮ አታግቡ ብዬ አልመክርም።
አይደለም ለአሁን እኔ
እቅድ ነው እንጂ ሰውማ አታግቡ አይደለም። አይታችሁ መርጣችሁ አግቡ። ግን የሰው ልጅ አይቀመስም፣ ጨው አይደለም፣ አታውቁትም። እንደገና ደግሞ እኔ አሁን እያልኩ ያለሁት ጥሩውን መጥፎውን አማርጠሽ አመዛዝነሽ ይሄ እኮ ይሰራል የስራ ሰው ነው ብለሽ አማርጠሽ ጊዜ ወስደሽበት ነው ትዳር ውስጥ የምትገቢው። እና እኔ ያንን ማመዛዘንም ማሰብም እንትን ጊዜ መግደል አልፈልግም። በዛ ነገር ራሱ እንደዛ ማማረጥ ውስጥ አልገባም። አንድ ሁለተኛ ደግሞ በዚህ ዘመን ትዳር ላይ ሴቷን ብር ኖሯት ብታገባ መከራ ነው። ወንዱም ብር ኖሮት ወይም ገንዘብ ወይም ቋሚ ሀብት ኖሮት ቢገባ መከራ ነው አሁን ላይ ማለት ነው። ለራሴም ብፈራም የሚፈራም ወንድ አለ በዛው ልክ። እና ሰውን አታግቡ አይደለም አግቡ፣ እቅድና አላማ ያላችሁ አግቡ። ግን እንትን የምለው ነገር ትዳርና ትዳርን ከዛ target አድርጋችሁ አትምጡ ነው እንጂ አታግቡ አላልኩም። አግቡ፣ ግን ከዛ ስትመጡ እቅድና አላማችሁ በቃ አሁን ይሄን ሁሉ አመት ሰራሁኝ፣ ይሄን ያክል ብር አለኝ፣ በዚህ የሆነ ስራ የሚሰራ ሰው ካገኘሁኝ፣ የስራ ሰው የሆነ ጥሩ ሰው ካገኘሁ እሱ ይፍጨረጨራል፣ እኔ ልጆችን እየወለድኩ የሚለውን ነገር እርሱት። ራሴ እሰራለሁ ብላችሁ ነው ለሰው የምለው። ለራሴ ግን ከዚህም ሌላ ምክንያት ስላለኝ ለጊዜው ትዳርና ትዳር የሚለውን እቅድም ሆነ ፍላጎትም ሆነ ምን ወደ ጎን ያደረኩት ነገር ነው። የወደፊትን ደግሞ አላህ ነው የሚያውቀው ማለት ነው። እና ዛሬ ሰብሪ ናፍቂያት እንደመጣሁ አውቃለሁ። እያያችሁ ነው። እኔ ማር
አንቺማ አንቺ ጀበና ጋር እንደምታያት ሰብሪና እንደምትወጃት አይደለችም። በዛውም ልክ
እንደኔ የወደድኩላት ይሄን አይደለ
አብዲናማ
እኔ ሚጢጢ
ወርዷል። ይዘሽ ሂጂ፣ ይዘሽ ሂጂ። ያው ሰብሪና እንደምታው ቪዲዮ አላሰራም ብላ እየረበሸችን ነው እና ውዶቼ ለሁሉም ይሆናል። በነገራችን ላይ ስለ ትዳር ብዙ የሚፈራ ሰው ስላለ ነው ስለ ትዳር ዛሬ ልጠይቅሽ ብዬ አቅጄ የጠየኩሽ እንጂ።
ብዙ ጓደኞች አሉ እንደኔው ተመሳሳይ፣ ግን እነሱንም ቢሆን አታግቡ ብዬ ሳይሆን መክረው አግቡ፣ ግን ወዲያው እንደሄዳችሁ እናገባለን የሚለውን ብቻ ሀሳብ ቀይሩ ነው የምለው። በነገራችን ላይ ስራ ቢሆን ትዳርም ይሁን በፍጥነት ፈጥናችሁ አትግቡ። በትዳርም target ኣችሁ አድርጋችሁ ነው በፊት የሚያስቀምጣችሁትም የተባባላችሁትም ሰው ይኖር ኒካም ታስራችሁ የቆያችሁበት ይኖር እስኪ መታችሁ ቢያንስ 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 አንድ ወር እና 2 ወር እስኪ ብቻችሁን ኑሮ የተወሰነ ጊዜ ማለት ነው። ራሳችሁን የምታረጋጉበት ነው። ብዙ ነገር እንደ አዲስ አየሩን ማገሩን የምታውቁበት ጊዜ ነው እና ወደ ስራም ቢሆን ትዕግስት ይጠይቃል። ትዳርም ቢሆን ትዕግስት ይጠይቃል። ለትዳርማ target አድርጋችሁ የምትመጡ እዚህ 2 ወር 3 ወር እየሆናችሁ በሄደ ቁጥር ብስልስልስልስልስል ነው የምትሉት። በቃ እንደው ምን ይሆን የት ልግባ? ምክንያቱም target ኣችሁ ትዳር ነው። በቃ ያ የለም። በስራም ቢሆን እኔ ይኸው ከመጣሁ 15 ቀን ይፈጅብኛል ብዬ ያላሰብኩት ነገር ይሄ 2 ወሬን ጨርሻለሁ እና ትዕግስት ይጠይቃል። ትዕግስት ይፈታተናል። በቃ በትዕግስት ነው እየኖራችሁ በሂደት የሚደረግ ነገር ነው እና ያው እኔም ያው እቅዱ ፍላጎቱም የለኝም የትዳሩ። በዛ ላይ ደግሞ እሱም ትዳር የሚሆን ስራ ትዕግስትና ጊዜ ይፈልጋልና በዛ ምክንያት ነው። ግን እሳ ለጥያቄሽ ለምን አታገቢም ለምን አላገባሽም ለሚለው ለጊዜው ወደ ጎን ነው። በቃ ከእቅዴም ከዓላማዬም ውጭ ነው።
አዎ ብቻ አሁን በነገራችን ላይ በቤተሰብም ግፊት አሁን ቶሎ እንደመጡ የሚያገቡ አሉ እና አሁን እነሱ ያለ ለእናቴ ብዬ አባቴ አግቢ ሲለኝ እንደዚህ ሲለኝ ነው ምናምን ብሎ ከስረው የሚወጡ ሰዎች አሉ። በቤተሰብ እንትን ስትሄጂ ማለት ነው። ያንን አሁን በቤተሰብ አንቺ አሁን አግቢ ተብለሽ አልተጎተኮሽም። አሁን አንቺ በራስሽ
ወይ እሱንማ ወይኔ እናቴ ለራሷ ማለት ነው በቃ መቀመጫ ያሳጣችኝ እናቴ ናት። በሄደችበት በቃ አንድ ልጅ እንኳን በወለደችልኝ በቃ ወንድሞቼ ልጆች ጋር ስዳረቅ ስለምታየኝ
ቤተሰብ ላይ በራሷ ልጅ
አዎ ምነው በራሷ እንደዚህ በሆነችልኝ የሰው ልጅ ልጅ አይሆን እንደው በጊዜ ደግሞ በቃ እንደዚህ እንትን ስትለኝ ደግሞ የባሰ ጥፊ ጥፊ ነው የሚለኝ እኔ ማለት ነው። ወላሂ የላለም ጥፊ ጥፊ እሷ ጋር ሰው ጋር ስገናኝ በተለይ ታሸማቅቀኛለች። ሰው ፊት እንደዚህ ያንቺን እሱማ ግን እኔ ደጋግሜ ነገርኳት፣ ይሄ ነገር ከእቅዴም ከዓላማዬም ውጭ ነው፣ እንደዚህ አትበኝ፣ በቃ ለስራ ዱአ አድርጊልኝ እላታለሁ።
ማለት የእነሱ እኮ
እሷ ግን አሁንም እዛው ናት አብረን እና አባቴም ሰው ጋር ሲገናኝ ደግሞ መጣች ደህና መጣችልኝ፣ ደግሞ እንግዲህ አላህ ደህና አዎ ደግሞ ኧረ እንድራታለን ይላል 50 እንትን ሁላ ማለት ነው።
ልታገባልኝ
እዛ ሲቀመቅም የሚውለው ሊለጥፍብኝ እኔ ደግሞ በቃ ጭራሽ
አይ በዚሁ አጋጣሚ እኔ ራሱ ድርሻለሁ።
ከሷም እጠፋለሁ በቃ
ከዚህ እንዳትጠፊ ብቻ።
ሚጢጢዋን ብዬ ብመጣ ልታስጠፋኝ ነው።
በጥያቄ ማፋጠጥ በነገራችን ላይ ይሄ እንትን ለሁሉም ይሆናል ብዬ ነው።
በነገራችን ላይ በአብዛኛው የቅርብ ጓደኞች ጋር ስለማወራ እንደዚህ በዚህ ነገር ላይ አልስማማም፣ እንሟገታለን ብዙ ጊዜ ለምን እንደዚህ ትያለሽ፣ ለምን ባላህ እንትን ላይ ትገቢያለሽ?
እኔ ራሱ አሰራሽን ቅድም አሁን እኔ አላገባም መጀመሪያ ላይ እንደዛ ስትይ የሆነ እንትን ነው ምን ሆና ነው ውስጤን ጥያቄ እየጠየኩ ነበር። ለምንድን ነው እንደዚህ የምትለው ማለት አንዳንድ ሰው አሁን ትዳርን የሚጠላ ሰው አለ።
እኔም እንደዛ ነው እውነት በቃ ማለት በየእንትኑ ያለውን ስታየው ማለት ነው በየ social media ው ላይ ያለውን ሳየው በቃ እኔ ምን አነካካኝ ከነዚህ ለማልቀስ ለምን እገባለሁ ነው የምለው። ራሴን ችዬ የምኖርበትን
ሁሉም ሰው የራሱ የተጻፈለት አለ።
ግን በመቶ ከ199% በምትይው ግን እንደዛ ነው። እኔስ እንደዛ ቢያጋጥመኝ ድጋሚ ከስደት ያን ሁሉ ነገር ተቋቁሜ ችዬ ብዙ ነገር አሳልፌ መጥቼ ደግሞ እዚህ ወንድ ልጅ ለመቋቋም የምታገልበት አቅም የለኝም።
አይ እንደዚህ አይነቱ ላይ ሳይሆን ይኸውልሽ ምን አለ መሰለሽ ስትገቢ መጀመሪያ አገባባችን ነው የአብዛኛዎቻችን ህይወት የሚበላሸው። ትዳር ላይ ስንገባ የምንገባበትን ሰው አንደኛ አለመምረጣችን፣ ሁለተኛ ብዙ ሰው ይኸውልሽ በመልክና ባሉት እንትኖች የሚታለሉ አሉ እና የየራሳችን አወዳደቃችንን እራሳችንን የምናሳምረው ስንገባበት መጀመሪያ ገንዘብ፣ የተለያዩ ነገሮችን መልክ የሚሆን የሆነ እንትን ተከትለን ከሆነ የምንገባው እንወድቃለን።
ዱዓም ይፈልጋል።
ነገር ግን ያ ሰው ጠንካራ ነው ወይ መስራት ፍላጎት አለው ወይ የመለወጥ ሀታ ባይኖረውም እንኳን ራሱ ሰው ልጅ ገንዘብ ጋር የተወለደ ሰው የለም። እየሰራ የመለወጥ እንትን አለው ወይ ይሰራል ወይ የስራ ሰው ነው ወይ ብለን ያን ነገር አብዛኛው ሰው በመልክ አንደኛ፣ ሁለተኛ ደግሞ በቃ በዝና፣ ሶስተኛ አለ አይደለ ዝም ብለሽ እንትን የምትይው ነገር ወድሽም ከሌለው ወድሽም አብረሽ እየሰራሽ እኮ ታድጊያለሽ። ለምሳሌ የእኛን ህይወት መቼም ጀምሬዋለሁ ታሪካችንን እና ሰምተሽ ሊሆን ይችላል። እንደዛ አይነት አሁን አብረሽ የምታድጊው ነገር ደስ ይላል።
ነገርማ ደስ ይላል። ግን ምን መሰለሽ ላይ አንደኛ ማለት የምፈልገው ነገር ትዳር ዱዓ ይፈልጋል። አንዳንድ ሰዎች በጣም ውስጣቸውም ትዳር ይፈልጋል። ህይወትም እዛም ሆነው ህይወት መሯቸዋል። እዛም እየኖረ ያለ ሰው ማለት ነው እንደዛው። ግን ያ ነገር ይዘገያል። ሲዘገይ በቃ የሆነ ውስጥ ብሽብሽና እንዴት ስለ ትዳር ዱዓ ይደረጋል እንደ የሚሉ ይቻል ዱዓ ይደረጋል። ድብና አድርጎ ለትዳር ዱዓ ሌት ቁጭ ብላችሁ ዱዓ ልታደርጉበት የሚገባ እንትን ነው በዚህ ጉዳይ ላይ ማለት ነው። ሁለተኛ ደግሞ የሴት ልጅ እድሜ እየገፋ በሄደ ቁጥር ከመልክ ከዝና ከምን ጋር እንትን አይኖራትም። በነገራችን ላይ ሴት ልጅ ለዝና ለመልክ የፍቅር ምናምን ጨዋታ ያለች ወደ ትዳር የምትገባው 26 ዓመት በታች የሆነች ልጅ ብቻ ናት። ከዛ በላይ ያለች ሴት ልጅ ለምን መልኩ ጨረቃ አይመስልም፣ ለምን ምን አይሆንም፣ እሷ ጉዳዩ አይደለም። ከመልክ ጋር አታገናኘውም ሴት ልጅ ማለት ነው። በትዳር ስትመርጥ ግን አብዛኛዎቻችን አሁን ላይ የምንቸገረው አንድ የሰው ልጅ በቃ ውስጡ ስለማይታወቅ የስራ ሰው ነው ይሰራል እንደዚህ ነው ብላ ጥሩ ሰው ነው ምናምን ተብላ በሰውም አጠያይቃ ገብታበት በኋላ የሰው ልጅ ውስጡን የሚያውቀው ራሱና ራሱ ብቻ ነው። አብራችሁ እየኖራችሁ ስትሄዱ ነው የሰው ልጅ ጸባይ የምታውቁት። እና አብዛኛዎቻቸው እንደገቡ ደስተኛ ሆነው እንደጠበቁት አግኝቶት ምናምን ከጊዜ በኋላ ነው ማንነቱ
አለ እኮ ድንብላልዬ። በነገራችን ላይ ትዳር ላይ ማለት እንዲያሰብሽው እንደፈለግሽ ሆኖ አታገኘውም። ያን ነገር ግን ትተሽ አለ አይደለ ትዳር ነውና ብዙ ነገሮችን እንትን ብለሽ ትኖሪያለሽ ማለት ነው። ያ እኮ ያለ ነው ሰው ህይወት ላይ እንኳን እኛ ላይ እናት አባቶቻችን
እኔ ደግሞ ችግሩ ያ ትዕግስት የለኝም፣ ትዕግስት የለኝም
ይኖርሻል። ስትገቢበት እዛ ውስጥ ላይ የሆነ የሚያስገድድሽ ነገር ይኖራል። ወይ ትወልጂና ለልጅሽ በቃ በተለያዩ ነገሮች እንትን ትይዋለሽ። እና በዚሁ አጋጣሚ ሁላችሁም በስደት ያላችሁ የምትወርቁበትን ያ ሰው እንዴት ነው ብላችሁ ራሳችሁን አሳምናችሁበት ያላችሁን ነገር ግን ለወንድ ስጡ ጥሩ ነውና አድርጎ አይደለም ግን የራሳችሁ መስፈርት አላችሁ። እኔ ከዛ ላይ እንትን ብል እንዳልወድቅ ብለሽ የሆነ ማሰብ አለብሽ እና ይህንን በማሰብ ወደ ትዳር መግባት
በነገራችን ላይ ወንዱ አታላይ ነው እንደመጣችሁ በቃ ወንዱ ጥብጥብ ሙልጭልጭ ብሎ ባለ ትዳር እንኳን ሆኖ ጥብ ሙልጭልጭ ብሎ ደህና ሰው በቃ ከሱ በቀር የለም፣ ከሱ በቀር መልካም አመለካከት ያለው የለም፣ ጥሩ ሀሳቢ ምናምን ነው ሰው ሁላ ስታዩት ማለት ነው። በጎን እኮ እንደዚህ ተሰብስበው ሲቀመቀሙ ምናምን እኛን ሲያወግዙ እኛ ላይ ሲወርዱብን እየሰማን ወደ አንቺ በግል ወደ አንቺ ሲመጣ ግን ከሱ በላይ ደህና ሰው የለም ምናምን ነው ያታልላሉ ወንዶች በጣም። እና ጥንቃቄ ይፈልጋል ለሌሎቻችሁ።
ጥንቃቄ ይፈልጋል።
ለዛሬ ቅድሜ ጥንቃቄ ሙሉ ለሙሉ የተዘጋ
ለዛሬ የድንብላል እንትኗ እንግዲህ ይሄን ይመስላል። እኔ ግን አገባለሁኝ ወይም አግብቻለሁ የሚል መልስ አገኛለሁ ብዬ ነበረ። ከሰማሁት አንጻር እንደሰማችሁት ነው። ሁላችሁም ወደ ትዳር ግቡ፣ አጥኑና
እንዴ እንትን እኮ አድርጌ ነበረ፣ ቀለበት አድርጌ ነበርና ያገኘኝ ሰው ሁሉ እንደዛ ሲለኝ አውልቄ ጣልኩኝ። ደግሞ
ሳታገቡ ደግሞ ቀለበት አትልበስ።
ለቀለበትም ብቻ ሳይሆን የተሰማ ወሬም ስላለ ጭምር ነውና አግኝተሻል፣ አገባሻል፣ አግኝተሻል አሉ ትዳርሽ
እኔ ራሱ እንደዛ ነው የመሰለኝ የነበረው። ልክ ስትመጭልኝ በቃ ይሄማ ዛሬ መጠየቅ አለብኝ ብዬ አቅጄ እየጠየቅኩሽ ለዛ
እንደ አዲስ ነው ደግሞ ሰው ሁሉ አሁን ላይ የሚለው ብቻ እንደዚህ ነው።
ኢንሻአላህ ለበጎ ነው። አላህ የተሻለውን ትዳር በቃ ላንቺ ጥሩ ነው ያለውን አላህ ይስጥሽ። ሁላችሁም አላህ ባል የሆኑ ባሎችን ይስጣችሁ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ share like እያደረጋችሁ ሁላችሁም አበረታቱን። የድንብላል ታሪኳን ብዙ አልተውም፣ ይቀጥላል። የኛም ታሪክ ይቀጥላል ኢንሻአላህ ውዶቼ።
ለቀጣይ የኔ ነው የሚሆነው። በቃ ጥያቄ አዘጋጅቼ ይዤ መምጣት አለብኝ። Comment ላይ ያሳውቁኝ።
ዝግጁ ነኝ። ምን ልጠይቅላችሁ እስኪ ጻፉ፣ ሁላችሁም ጻፉ፣ comment አስቀምጡ። ድንብላልን ምን መጠየቅ እንደምትፈልጉ ምን ልጠይቅላችሁ፣ እሷም ደግሞ እኔን ምን ትጠይቀኝ፣ ይሄንን ጻፉልን በ comment። በሌላ ቪዲዮ እስከምንገናኝ ድረስ share like እያደረጋችሁ አበረታቱን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።